አርዕስተ ዜና። ባለፉት 24 ሰዓታት 35 ኢትዮጵያውያን የኮሮና ቫይረስ ተገኘባቸው። ህዝቦች ህገ መንግስት የሚያጸድቁት የመኖር መብታቸውን ለማረጋገጥ በመሆኑ ህገ መንግስታዊ ትርጓሜ በማድረግ ያጋጠመውን ችግር ማለፉ እንደሚያስፈልግ የህገ መንግስቱ አርቃቂዎች አስታወቁ። የክረምት ወቅት መግባቱን ተከትሎ በሚፈጠረው ጎርፍ የከፋ ጉዳት እንዳይደርስ ህብረተሰቡ ጥንቃቄ ማድረግ እንዳለበት ተገለጸ። በድጋሚ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ዘወትር ከሰኞ እስከ አርብ በዚህ ሰዓት ወደ እናንተ የሚደርሰው የምሽት ትዕይንተ ዜናችን እነሆ ተጀምሯል። የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አብዮት ከፋለ ነኝ፣ አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ባለፉት 24 ሰዓታት በተደረገ የላቦራቶሪ ምርመራ በ17 ወንዶችና በ18 ሴቶች ላይ የኮሮና ቫይረስ ተገኝቶባቸዋል። ይህን ተከትሎም በኢትዮጵያ ቫይረሱ የተገኘባቸው ሰዎች ቁጥር 352 ደርሷል። በ24 ሰዓታት ውስጥ ለ1775 ሰዎች ምርመራ ተደርጎ ነው በ35 ሰዎች ላይ ቫይረሱ የተገኘው። ታማሚዎቹ ከ15 እስከ 80 ዓመት ዕድሜ ያላቸው ናቸው። ከታማሚዎቹ 29ኙ ከአዲስ አበባ፣ አራት ሰዎች ከሶማሌ ክልል ጅግጅጋ ለይቶ ማቆያ፣ አንድ ከኦሮሚያ ክልል የድንበር ተሻጋሪ መኪና አሽከርካሪና አንድ ከአማራ ክልል ሰሜን ሸዋ አጣዬ ለይቶ ማቆያ ናቸው። ዛሬ በሽታው ከተገኘባቸው መካከል 24 ሰዎች አስቀድሞ በቫይረሱ እንደተያዘ ከታወቁ ሰዎች ጋር ንክኪ እንደነበራቸው ተረጋግጧል። ስድስቱ ደግሞ የውጭ ሀገር የጉዞ ታሪክ አላቸው። ቀሪዎቹ አምስት ሰዎች የጉዞ ታሪክም ከታወቀ ታማሚ ጋር ንክኪ የላቸውም። ሶስት ተጨማሪ ሰዎች ማገገማቸውን ተከትሎ አጠቃላይ ያገገሙ ሰዎች ቁጥር 116 ደርሷል። የኢትዮጵያና ሱዳን ከፍተኛ የፖለቲካ ኮሚቴ ስብሰባ ዛሬ ተጠናቋል። በሁለቱ ሀገራት ጠቅላይ ሚኒስትሮች የተወከለው የኢትዮጵያና ሱዳን ከፍተኛ የፖለቲካ ኮሚቴ ስብሰባ ከግንቦት 8 እስከ 10 ቀን 2012 ዓ.ም ድረስ በአዲስ አበባ ሲመክር ቆይቷል። የኢትዮጵያ የልዑካን ቡድን በኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የሱዳን የልዑካን ቡድን ደግሞ በደቡብ ሪፐብሊክ ካቢኔ ጉዳዮች ሚኒስትር ኦማር በሽር ማኒስ ነው የተመራው። ኮሚቴው የሁለቱን ሀገራት ግንኙነት ይበልጥ ማጠናከር በሚቻልባቸው በድንበር ጉዳዮችና አዋሳኝ አካባቢዎች የጸጥታና ደህንነት ጉዳዮች ላይ ነው ሲመክር የነበረው። የፖለቲካ ምክክሩ በሁለቱ ሀገራት መካከል መልካም ግንኙነትን፣ ሰላምን፣ አብሮ መኖርንና በጋራ መግባባት ላይ የተመሰረተ የረጅም ጊዜ ግንኙነቶችን በሚያጠናክር መንፈስ መካሄዱን የውጭ ጉዳይ ሚኒስቴር አስታውቋል። በውይይቱ በተለይ በሁለቱ ሀገራት አዋሳኝ አካባቢዎች በየጊዜው የሚያጋጥሙ የጸጥታና የደህንነት ችግሮችን በዘላቂነት መፍታት የሚያስችሉ ሀሳቦች ቀርበዋል። በሀገራቱ አዋሳኝ አካባቢዎች የሚታዩ ህገወጥ የሰዎች ዝውውር፣ ህገወጥ የጦር መሳሪያ ዝውውር፣ አፈናና የመሳሰሉ ህገወጥ ድርጊቶችን በጋራ ለመከላከልና መፍትሄ ለመስጠት የሚያስችል አቅጣጫ እንደተቀመጠም ተረጋግጧል። በአካባቢው የሚኖሩ አርሶ አደሮች ተረጋግተው ያለምንም መስተጓጉል የእርሻ ስራቸውን እንዲያከናውኑ ምቹ ሁኔታዎችን መፍጠር እንደሚገባም በምክክሩ ትኩረት ተሰጥቶበታል። የኢትዮ ሱዳን ከፍተኛ የፖለቲካ ኮሚቴ ስብሰባ በቀጣይም በመጪው ሰኔ 2012 ዓ.ም አጋማሽ በካርቱም ለማድረግ መስማማታቸው ታውቋል። መረጃውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው ነው። ከአማራና ቤኒሻንጉል ጉሙዝ ክልሎች አዋሳኝ አካባቢዎች ተፈናቅለው የነበሩ 9688 የህብረተሰብ ክፍሎች መመለሳቸውን በአማራና ቤኒሻንጉል ጉሙዝ ክልሎች በአዋሳኝ አካባቢዎች የተቋቋመው ኮማንድ ፖስት አስታወቀም።
ኮማንድ ፖስቱ የአንድ ወር የተግባር አፈጻጸም ግምገማ በግልገል በለስ ከተማ ትናንት አካሂዷል። በግምገማው እንደተገለጸው ከአካባቢዎቹ ተፈናቅለው የነበሩ 9688 የህብረተሰብ ክፍሎች ወደ ቀያቸው ተመልሰዋል። የኮማንድ ፖስቱ አባልና የክልሉ የሰላምና ግንባታ ጸጥታ ቢሮ ኃላፊ አበራ ባየታ እንደገለጹት በስርቆት ተወስደው የነበሩ 581 የቁም እንስሳትም በተቋቋመው ኮማንድ ፖስት አማካኝነት ለባለቤቶች ተመልሰዋል። የጸጥታ ችግር ተከስቶባቸው በነበሩ አካባቢዎች በተለያዩ ወንጀሎች የተጠረጠሩ 97 ግለሰቦች ተለይተዋል። ማስረጃ ከተገኘባቸው 71 ሰዎች ውስጥ 41 በሕግ ጥላ ስር መዋላቸውንም ገልጸዋል። ኮማንድ ፖስቱ ባደረጋቸው ክትትሎች በአንድ ወር ብቻ 34 ህገወጥ የጦር መሳሪያዎችና 9681 ቀስቶች በቁጥጥር ስር መዋሉንም አቶ አበራ ገልጸዋል። ከሁለቱም ክልሎች ተፈናቅለው የነበሩ 9688 የህብረተሰብ ክፍሎች ወደ ቀያቸው መመለሳቸውን ገልጸዋል። ወደ ቀያቸው እየተመለሱ ለሚገኙት ዜጎች የሚደረገው ሰብአዊ ድጋፍም መቀጠሉን አቶ አበራ አስታውቀዋል። ከተለያዩ አካባቢዎች ተፈናቅለው በአማራ ክልል ከሚገኙ ከ120 ሺህ በላይ ዜጎች ውስጥ ከ49 ሺህ የሚበልጡት ከቤኒሻንጉል ጉሙዝ ክልል የተፈናቀሉ ናቸው። መረጃውን ከግልገል በለስ ያደረሰን አማኑ ፈንታውን ነው። በአስቸኳይ ጊዜ አዋጅ ወቅት ምርጫ ማካሄድ ስለማይቻል ለምን ያህል ጊዜ መራዘም እንዳለበት የሕዝብ ተወካዮች ምክር ቤትና ምርጫ ቦርድ በመመካከር ቢወስኑ የተሻለ መሆኑን በሕገ መንግስት ማርቀቅና ማጽደቅ ላይ ተሳታፊ የነበሩ ዶክተር ተሰማ ጋዲሳ ተናገሩ። በሕገ መንግስት ትርጉም ላይ የሕገ መንግስት አጣሪ ጉባኤ ውይይት አድርጓል። አለምነህ አዛናው ተጨማሪ አለው።
የህገ መንግስቱ አጣሪ ኮሚሽን፣ የኢትዮጵያ ጠበቆችና የህግ ባለሙያዎች ማህበር በኮሮና ምክንያት በመጪው ነሐሴ ይደረግ የነበረው ሀገራዊ ምርጫ መራዘሙን ተከትሎ አራት አማራጮች መካከል በጸደቀው የህገ መንግስት ትርጉም ማርቀቅ ላይ ውይይት ተካሂዷል። በህገ መንግስቱ ትርጉም ጥያቄ ላይ ህገ መንግስቱን በማርቀቅ ተሳታፊ የነበሩ ባለሙያዎች አስተያየታቸውን ሰጥተዋል። ህገ መንግስቱ ሲረቀቅ እንዲህ አይነት አስቸጋሪ ጊዜያት ሲያጋጥሙ ምርጫና አስቸኳይ ጊዜ አዋጅ ግምት ውስጥ ገብቷል ወይ በሚል ለተነሳላቸው ጥያቄ የአጽዳቂ ጉባኤ አባል ዶክተር ተሰማ ጋዲሳ ሰብአዊና ዲሞክራሲያዊ መብቶች ላይ አስቸኳይ ጊዜ አዋጅ ገደብ ስለሚጥል ምርጫው ይራዘማል። የህዝብ ተወካዮች ምክር ቤት ለምን ያህል ጊዜ መራዘም እንዳለበት ከምርጫ ቦርድ ጋር በመሆን መወሰን አለበትም ብለዋል።
አስቸኳይ ጊዜያዊ አዋጅ በተለያየ ምክንያት ሲታወጅ ዘመኑ ደግሞ የምርጫ ሲሆን ምን መደረግ አለበት? አጽዳቂ ጉባኤው ደረጃስ እንዲህ አይነት ውይይት መደረጉ ትዝ ይሎታል ወይ?
አንቀጽ 93 አስቸኳይ ጊዜ ሁኔታ ታውጆ ስላለ በአስቸኳይ ጊዜ ሁኔታ ውስጥ ደግሞ እንደ አስፈላጊነቱ የፖለቲካና ዲሞክራሲያዊ መብቶች ስለሚገደቡ ከፖለቲካና ዲሞክራሲያዊ መብቶች አንዱ ደግሞ ምርጫ ስለሆነ መራዘምን ምርጫ የማይካሄድበት ሁኔታ በአስቸኳይ ጊዜ አዋጁ ተደርገዋል ወይም ይደረጋል። ከዚህ ጋር በተያያዘ ምርጫው ይራዘማል ማለት ነው። በመራዘሙ ላይ እስካሁን ባለው ሁኔታ አብዛኛው ቅሬታ ያለው አይመስለኝም። በቂ ምክንያት ነውና ማለት ነው። ዋናው ነገር ከተራዘመ በኋላ ስርዓቱ መንግስታዊ ስርዓቱ የሚቀጥል ከሆነ ይዞት የሚቀጥለው ማን ነው የሚለው ጉዳይ ነው። ማን ነው መንግስት? የትኛው ነው? ያልተመረጠው መንግስት ነው ይዞ የሚቀጥለው? ሌላ ነገር ነው ይዞ የሚቀጥለው? ሽግግር ነው? ሌላ ነው? እሱ ነው ጣጣው። ስለዚህ የዚህ አይነት ሁኔታ ችግር በሚኖርበት ጊዜ ይሄኛው የተጻፈ constitution አሁንም እንደ መጀመሪያው silent ነው፣ ዝም ነው የምለው። Silent በመሆኑ ምክንያት በሀገሪቱ የበላይ ስልጣን አካል የሆነው የህዝብ ተወካዮች ምክር ቤት ስለሆነ ለምን ያህል ጊዜ ከምርጫ ቦርድ ጋር በመመካከር መራዘም እንደሚችልና ለማን ማን ይዞት መቀጠል እንዳለበት የሚወስን ይሆናል። ያ ነገር ቢሆን ጥሩ ነው።
የህገ መንግስት የስልጣን ክፍተት እንዳይኖር ምን ያህል ታስቦበት ነበር በሚል ለተነሳላቸው ጥያቄም ዶክተር ተሰማ ህገ መንግስት ማርቀቁና ማጽደቁ ረጅም ጊዜ እንደወሰደ አውስተው ክፍተት እንዳለበት ግን አመላክተዋል። ሆኖም የህገ መንግስቱ አንቀጽ 60 የስልጣን ክፍተት እንዳይኖር የሚያስችል ነውም ብለዋል።
የህገ መንግስት የስልጣን ክፍተት እንዳይኖር ምን ያህል ጥንቃቄ አድርጋችሁ ነበር? በወቅቱ በምታደርጓቸው ውይይቶች እነዚህ ነገሮችን አንስታችሁ ተወያይታችሁበት ነበር ወይ?
የምርጫ ጊዜ መምጣትና አደጋዎች የዚህ አይነት ሁኔታዎች በሚከሰቱበት ጊዜ በአንድም በሌላ ምክንያት ለመሙላት የሚያስችል ሁኔታዎች እዛን ጊዜ ለህገ መንግስት ለምርጫው ሊሰጥ ከነበረው ክብደት አንጻር ይሄኛው በመታለፉ፣ ምርጫን እንደ አይነተኛ ነገሮች አድርጎ በመውሰድ በመታለፉ፣ ያ ነገር ዝም በመዘለሉ ማለት ነው። ዛሬ ላይ ሁኜ በቁጭት አስታውሳለሁ። አንቀጽ 60 ንዑስ ቁጥር 1 ላይ ጠቅላይ ሚኒስትሩ ምክር ቤቱን አስፈቅደው ፓርላማው እንዲበተን የሚያደርግበትና በፓርላማ ውስጥ አብላጫ የመንግስት ስልጣንን ይዞ ያሉ ተቃዋሚዎች ወይም ፓርቲዎች አብላጫነታቸው ባለመስማማት ቀሪ ሲሆን ፕሬዚደንቱ እንዴት አድርጎ handle ማድረግ እንዳለበት ከተስማሙ ተስማሙ፣ ካልተስማሙ በ6 ወር ጊዜ ውስጥ ምርጫ መካሄድና ተካሂዶም በአንድ ወር ጊዜ ውስጥ መንግስት እንደሚቋቋም፣ ምክር ቤት እንደሚሰየም ያስቀምጣል። አዲስ አዋጅና ህጎችን ማውጣት ሳያስፈልግ፣ የነበሩትንም መሻር ሳያስፈልግ routine የሆኑ መንግስት ቢሮክራሲ ስራዎችንና የምርጫን ጉዳዮች በሚመለከቱ እየሰራ እንዲቆይ ይደረጋል። የፕሬዝዳንቱ ስልጣን 6 ዓመት ነው። የጠቅላይ ሚኒስትሩ ስልጣን ደግሞ እና የፓርላማው ስልጣን ደግሞ 5 ዓመት ነው። ሁሉም በአንድ ጊዜ በ5 ዓመት ተሰናብተው ሌላ ኃይል እስኪመጣ ድረስ ክፍት ማስቀረት አልተፈለገም። ስለዚህ protection ነው ይሄ።
ምርጫውን ዲሞክራሲያዊ ለማድረግ ተጨማሪ ውይይቶችን ማድረግ እንደሚገባም ዶክተር ተሰማ አንስተዋል።
መወያየትና በሽግግሩ ጊዜ ያልተመረጠ መንግስት ይዞ ስለሚቀጥል ሌሎች ተቀናቃኝ የፖለቲካ ኃይሎች፣ ምሁራንና የሲቪክ ማህበረሰብ በዚህ በሽግግሩ ጊዜ ማን ምን ማድረግ አለበት የሚለው ነገር ላይ ውይይት ማድረግ ያስፈልጋል። ቀጣዩ ውይይት።
ቅዳሜ በነበረው ውይይት የኮሮና ወረርሽኝ መወገዱ ከተረጋገጠ በኋላ ከ6 እስከ 9 ወራት ባሉት ጊዜያት ውስጥ ምርጫ እንዲካሄድና የምርጫ ውጤቱ በታወቀ 2 ወራት ውስጥ የሕዝብ ተወካዮች ስልጣን እንዲያበቃ ተደርጎ የሕገ መንግስቱ አንቀጽ 58 እንዲተረጎም መነሳቱ ይታወሳል።
ዜናዎቻችን እንደቀጠሉ ናቸው። አሁንም አብራችሁን ቆዩ። ጊዜው ለኮሮና ወረርሽኝ መከላከል ቅድሚያ የሚሰጥበት በመሆኑ መንግስት ምርጫን ማራዘሙ ተገቢ መሆኑን አስተያየታቸውን የሰጡ የሞጣ ከተማ ነዋሪዎች ተናገሩ። የፖለቲካ ፓርቲዎች ፕሮግራማቸውንና እቅዳቸውን ለሕዝብ የሚያስተዋውቁበት ጊዜ ሊኖራቸው እንደሚገባም ነዋሪዎቹ ጠይቀዋል። ሰለሞን ጥበቡ ተጨማሪ አለው።
የኮሮና በሽታ ተገቢውን ጥንቃቄ በማድረግ በመከላከል ምርጫው ጊዜውን ጠብቆ ከተራዘመ በኋላ ይህንን መቆጣጠር ከቻልን በኋላ ቫይረሱን ቢሆን የተሻለ ነው የሚል እምነት ነው ያለኝ።
ፈንታንሽ መላኩ እባላለሁ። ሞጣ ከተማ። ወረርሽኙ አሁን ወቅታዊ ክስተት ነው። ያው ምርጫው እንደሚኖር ነበር የታሰበው፣ ግን ይሄ ወቅታዊ ክስተት ስለሆነ እኔ ምርጫው መካሄድ የለበትም ነው። አንደኛ ምርጫ በሚካሄድበት ሰዓት የተለያዩ ቅስቀሳዎች መደረግ አለባቸው። ስለዚህ አሁን እኛ ትኩረት መስጠት ያለብን ስለ ምርጫው ሳይሆን ስለ ወቅታዊ ህመሙ ነው።
ስሜ ማማሩ አይናማ እባላለሁ። የምኖረው ሞጣ ከተማ 03 ቀበሌ ነው። እንደሚገባኝ ምርጫ የሚካሄደው ህዝብን ለማስተዳደር ነው። የፖለቲካ ዋና ዓላማው፣ መሰረታዊ ዓላማው ህዝብን ማስተዳደር፣ ህዝብን መቀየር ነው። ህዝብን የምንቀይረው ደግሞ ህዝብ በሰላም ሲኖር፣ ህዝብ በፍቅር ሲኖር ነው። ዛሬ ላይ የገጠመን ችግር ግን አይደለም ለምርጫ የምንዘጋጅበት ቀርቶ ይህን ወረርሽኝ በቅጡ መከላከል የምንችልበት ደረጃ ላይ አይደለንም።
ፍቅርተ መስፍን ነው የምኖረው፣ ሞጣ ነው። በዓለምም የተከሰተው ወረርሽኝ ከምርጫ በላይ ማለት ነው ብዙሀን የሚያሰጋ፣ ከሰላም ከምንም በላይ አጠቃላይ ከፍተኛ እንትን ክሳራ ስለሚያስከትል መንግስትም ሆነ ህብረተሰቡ ወደ ወረርሽኙን ለመግታት የሚደረገውን እንቅስቃሴ ላይ ነው ማተኮር ያለብን።
እያንዳንዱ ተፎካካሪ ፓርቲ ገና ከምዝገባና እውቅና ከመሰጠት የዘለለ እንትን አላደረጉም። Schedule እና እንትን እየወጣ ያለበት ሰዓት ነበር። በዚህ ሰዓት ገና ምንም ባልተደረገበት ሰዓት ላይ መራጩ ህብረተሰብም ይጠቅመኛል፣ አገርን ወደፊት የትኛው ፓርቲ ቢጠቅማት ወደፊት ትራመዳለች የሚለውን እንትን ለመምረጥ ምንም ግንዛቤ ስላልተፈጠረልኝ እንደ ግሌ መራዘም አለበት።
ከዚህ በፊት በነበረው ምርጫ አንድ ወር 2 ወር ጊዜ ከዛም በላይ ወስደው የፖለቲካ ፓርቲዎች የምርጫ ቅስቀሳ የራሳቸውን እቅድ የሚያስተዋውቅበት ለህብረተሰቡም ግንዛቤ የሚፈጥሩበት ጊዜ ነበረ። በአሁኑ ሰዓት ግን ምንም የምርጫ ፖለቲከኞችም ቢሆን ተቃዋሚ ፓርቲዎችም ቢሆን መንግስትም ቢሆን ያለው ገዢው ፓርቲ ማለት ነው በዚህ ዙሪያ የተሰራ ስራ የለም።
የነፍስ አድን ጥሪ እናድርግ እያሉ ነው አንዳንድ ፖለቲካ ፓርቲዎች ሲናገሩ የምሰማው። ስለዚህ አሁን እኔ የእነሱ ተገቢ ነው ነው የምለው። ማለት በቃ አሁን ያለብን ጫና የመኖርና ያለመኖር ነው። በቃ ህዝብ በዚህ ህይወት ከሌለ እኮ ምርጫ ምን ትርጉም የለውም።
ባለፈው የበልግ ወቅት በምስራቅ አማራ የተሻለ የዝናብ ስርጭት እንደነበር በብሔራዊ ሚቴዎሮሎጂ ኤጀንሲ የምዕራብ አማራ ሚቴዎሮሎጂ አገልግሎት ማዕከል አስታወቀ። የክረምት ወቅት መግባቱን ተከትሎም በሚፈጠረው ከፍተኛ ጎርፍ የከፋ ጉዳት እንዳይደርስ ህብረተሰቡ ጥንቃቄ ማድረግ እንዳለበት ማዕከሉ አስጠንቅቋል። አዲሱ ተስፋዬ ዝርዝር አለው።
የበልግ ዝናብ በመደበኛ ደረጃ ከምስራቅ አማራ ዞኖች ይጀምር እንጂ ቀስ በቀስ ወደ ምዕራብ አማራ ዞኖችም እየተስፋፋ ይገኛል። ከግንቦት ወር ጀምሮ የበልግ ዝናብ ከምስራቁ የአማራ ክልል ወደ ምዕራብ የክልሉ ዞኖች በመጠንም በስርጭትም እየጨመረ ይሄዳል። ባለፉት የበልግ ወራት ከምዕራብ አማራ በተሻለ መልኩ በምስራቅ አማራ አካባቢዎች የበልግ ዝናብ በመጠንም በስርጭትም እየተሻለ መሆኑንና ከግንቦት ወር አጋማሽ ጀምሮ በምዕራብ የክልሉ አካባቢዎች የበልጉ ዝናብ እስከ ክረምቱ መግቢያ ድረስ ተጠናክሮ እንደሚቀጥል የምዕራብ አማራ ሜቴዎሮሎጂ አገልግሎት ማዕከል የሚቴዎሮሎጂ ትንተናና ትንበያ ቅድመ ማስጠንቀቂያ ቡድን አስተባባሪ አቶ ጥላሁን ውቡ አስታውቀዋል።
የበልግ ዝናብ የሚያገኙ ብለን የምንላቸው እንትኖች ናቸው። ይሄ ምስራቅ ጎጃም የኩታ ገጠሙ ከምስራቅ አማራ ጋር፣ ይሄ ደቡብ ወሎ እነሱ ጋር ነው ከደቡብ ጎንደርም በተመሳሳይ እነዚህ ዝናብ ያገኙ ቦታዎች ናቸው። ከዛ አንጻር ያነውን ገምግመን ያገኘነው መደበኛና ከመደበኛ በላይ ነው። የእንትን ጋር ምስራቅ አማራ ላይ ወደ ምዕራብ አማራ ስንመጣ ደግሞ መደበኛና ከመደበኛ በታች ነው ዝናቡ ያገኘ ነው። ምንድነው ይሄ የምስራቁ ክፍል የዝናቡ ሁኔታ የሚቀንስበት እየቀነሰ ግን ወደ ምዕራቡ shift ያደረገበት፣ አሁን እንደውም የምንጠብቀው ወደ የምዕራብ አማራው የተሻለ ዝናብ የሚያገኝበት ክረምቱ ጋር መግባቡ ተያይዞ ምዕራብ አማራው የተሻለ ዝናብ የሚያገኝበት ሁኔታ እንደሚፈጠር ነው። የትንበያ ማዕከሎችም የተለያዩ የትንበያ መረጃዎች የሚያመለክቱንም በስርጭት ደረጃ ሁሉንም የክልላችን ክፍል በስርጭትም በመጠንም ሁሉም የሚያዳርስበት ሁኔታ የሚፈጠርበት ሁኔታ አለ። አሁንም የፀሐዩ ሁኔታም ያው እንደሚታወቀው አሁንም ሙቀቱ አሁንም ከደመናውም ጋር ተያይዞ አሁንም ሙቀቱ እንደ አፕሪሉ ወር ከፍተኛ ባይሆንም አሁንም ሙቀቱ ትንሽ ወበቃማ የሚሆንበት ሁኔታ እንደሚፈጠር ነው። አጠቃላይ
በግንቦት ወር አጋማሽ ጀምሮ በምዕራቡ የክልሉ አካባቢዎች የበልጉ ዝናብ ተጠናክሮ የሚቀጥል በመሆኑ ለጎርፍ ስጋት የሆኑ አካባቢዎች ላይ ቅድመ ጥንቃቄ ሊደረግ እንደሚገባም አቶ ጥላሁን አሳስበዋል።
በተለይ በባህር ዳር አካባቢ ላይ ፎገራ፣ ጎንደር እነዚህ አካባቢዎች አሁን ለምሳሌ ለጎርፉ ብዙ ጊዜ ተጋላጭም ስለሆኑ ከዛ አንጻር ይሄ ለጎርፉ ቅድመ ዝግጅት ማድረግ እንዳለባቸው ነው። በምዕራብ አማራ ላይ ከሰኔ ጀምሮ ነው አብዛኛው ከፍ ብሎም ወይም ከፍተኛ ዝናብም የሚጠበቀው፣ የሚገባውም climatology ጋርም አገባቡም ከሱ አንጻር ስለሆነ ተከታታይ ስለሚጀምር፣ ስለዚህ የኛ ዝግጅታችንን ማድረግ ያለብን ግንቦት ወር ነው ማለት ነው። ግንቦት ወር እነዚህ ለጎርፍ ተጋላጭም construction የሚሰራ ካለም ቅድመ ዝግጅት ማድረግና ከሰኔ በኋላ ይሄ ነገር እንደማያሰራቸው አውቀው በዛ ላይ ደግሞ እኛ የምንሰራው ስራዎች አሉ። ከእነሱ አንጻር ከእኛም ጋር ተቀናጅተው ይሄ ያለው የክረምት ሁኔታም አጠቃላይ season ኑን ወቅቱን forecast እስከምንሰጥ ድረስ ያለው ሁኔታ እኛ ጋር ተቀራርበን ብንሰራ የተሻለ ውጤት እናመጣለን።
ከግንቦት ወር መጨረሻ ጀምሮ በሁሉም የአማራ ክልል አካባቢዎች የዝናቡ መጠን በመጠንም በስርጭትም የተሻለ ሆኖ የሚቀጥል መሆኑን ማዕከሉ በትንበያው ያረጋገጠ ሲሆን የክረምቱ ዝናብም በሚጠበቀው ወቅት እንደሚገባ ቅድመ ትንበያው አስቀምጧል።
መንግስት በጎርፍ አደጋ እየደረሰብን ያለውን ጉዳት መፍትሄ ሊፈልግልን ይገባል ሲሉ በሰሜን ወሎ ዞን የሀብሩ ወረዳ ነዋሪዎች ጠየቁ። ችግሩ የከፋ ጉዳት እንዳያደርስ ጊዜያዊ መከላከል ስራ እየተሰራ ቢሆንም ዘላቂ መፍትሄ ለማምጣት ግን የክልሉን መንግስት ድጋፍ እንደሚያስፈልግ የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቋል። በቀለ ተሾመ ተጨማሪ አለው።
የደን መጨፍጨፍ ለጎርፍ አደጋ መከሰት ዋና ምክንያት ነው። የጎርፍ አደጋ ከንብረት ማውደም አልፎ የሰዎችን ሕይወት የሚቀጥፍ ተፈጥሯዊ አደጋ ነው። በሰሜን ወሎ ዞን ሀብሩ ወረዳ መሀል አምባ ቀበሌ በየዓመቱ በጎርፍ ከሚጠቁ አካባቢዎች አንዱ ነው። ይህ አደጋም ከጊዜ ወደ ጊዜ እየከፋ በመምጣቱ ከማሳቸው መውደም አልፎ ለሕይወታቸው ስጋት መሆኑን የቀበሌው ነዋሪዎች ተናግረዋል።
አሁን በዚህ ፈንዲቶ ብዙ መሬት አጥፍቷል። ዝቅ ስንል ደግሞ ሆዲበታይ አጠቃላይ ብዙ መሬት ወስዶታል። ትላንትና ትላንት በስቲያ ስናሰራዋል ቤቶ ልማት በዚች በእንትኗ አሁን ጠቅላላ እየገባ ነው ያለው። ዛሬ ቢጥል ይሄን አዳርሶት ያደፋል የሚል ግምት ነው ያለን።
የመሀል አምባ አርሶ አደር በሙሉ ነዋሪዋ ከወጀል መሬት እስከ በረሃ መሬቷ መስኮት ከፍቶ ነው የተቀመጠው፣ ሁሉንም እስከ መስኖ መሬቱ ማለት ነው።
ቀንሷል። ኧረ ምርትማ እንዴ እየጋጠዋ እንዴ ቀንሷል። ህይወታችን ምርት እንግዲህ እንደማንም ህይወቱ ካለ ሰው የትም ሀገር ይሄዳል። ግን በመጀመሪያ ህይወታችን እንደማይከርም ነው። በአሁኑ አመት ሰኔን እና ግንቦት ትንሽ ካልታሰረ
ተረጋግተን ራሱ ቤት አንተኛም ማለት እስከ still እዚህ ወንዙ ድረስ እየመጡ check የሚያደርጉ ጎረቤትና ነዋሪዎች አሉ እዚያው እኛ አካባቢ ማለት ነው። ስለዚህ ተረጋግተን ለመኖር በቃ ምንም እንትን የለንም፣ ዋስትና የለንም ማለት ይቻላል።
መንግስት ለችግሩ አፋጣኝ መፍትሄ እንዲሰጣቸውም ነዋሪዎቹ ጠይቀዋል።
የሚመለከተው አካል እስከ ፌዴራል ድረስ በፍጥነት ታስቦበት የህይወት ማዳን ስራ ቢሰራ፣ የሀገር መቋቋም ስራ ቢሰራ ብዬ አምናለሁ። መንግስት እዚህ ላይ ለህዝቡ በትኩረት ቢመለከትና ቢያዳምጠን ጆሮውን ቢሰማን ብዬ አስባለሁ።
ነገ መንግስት አገር ከተነሱ ምን መቼም ሲጠፋ ዝም አይልም። የተረፈውን መሬት ከመፈለግ አገር ከመፈለግ ይህን ጊዜ ቢረዳን ነው ጥሩ።
መንግስት እንግዲህ ከተለያዩ ድርጅቶች ጋር ተወያይቶ ያው እንደሰራልን ነው የምንፈልገው።
የመሀል አምባን ቀበሌ የጎርፍ አደጋ ለመከላከል ህብረተሰቡ የተፈጥሮ ሀብት ልማት እንዲሰራ ከማድረግ ጀምሮ በጊዜያዊነት የመፍትሄ ስራዎችን እየሰሩ መሆናቸውን የሰሜን ወሎ ዞን የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ገልጸዋል።
ከዚህ ቀበሌ አንጻር ብዙ ብር ነው የሚያስፈልገው፣ ከ50 ሚሊዮን ብር በላይ ነው። ግን አሁን ያንን ገንዘብ ለማግኘት ብዙ መውጣት መውረድ የሚጠይቅበት ሁኔታ ስላለ ጊዜያዊ መፍትሄ መስጠቱን እንደ አማራጭ ነው የወሰድነው። ከዚህ አንጻር ወደ 550 ሺህ ብር ተመድቦ አጠቃላይ ውሃውን የመቀልበስ ስራ እየተሰራ ያለበት ሁኔታ ነው ያለው።
በቀበሌው 560 ሄክታር ማሳ የጎርፍ አደጋ ሊደርስበት ይችላል ያሉት አቶ አለሙ ችግሩን በዘላቂነት ለመፍታት የክልሉ መንግስት ትኩረት ሊሰጠው ይገባል ነው ያሉት።
ዞሮ ዞሮ አሁንም ቢሆን ጊዜያዊ መፍትሄ ነው እንጂ ቀጣይነት ያለው እንዳልሆነ ይህን ክልሉ ተርቶ ከቀጣይነት አንጻር ትርጉም ሰጥቶ የሚሰራበት ሁኔታ ካልተፈጠረ በዚህ ቀበሌ የሚኖረው ማህበረሰብም ሆነ አጠቃላይ የሚታዩት እርሻ ሁኔታ በጎርፍ እንደሚወድም የሚያሳዩ ምልክቶች ስላሉ ሁሉም ርብርብ አድርጎ ቢሰራ የሚል አስተያየት አለኝ።
በሰሜን ወሎ ዞን አምስት ወረዳዎች በጎርፍ አደጋ ይጠቃሉ ተብሎ የተጠኑ ሲሆን ወደ 90 ሺህ የሚጠጉ ሰዎች ለችግር ሊዳረጉ እንደሚችሉ አቶ አለሙ ገልጸዋል።
በባህር ዳር ከተማ በክረምት የሚከሰትን የጎርፍ አደጋ ለመከላከል የተጀመሩ ስራዎች ቢኖርም ከተማዋ አሁንም ከጎርፍ አደጋ ስጋት ነፃ አለመሆኗን ነዋሪዎች ይናገራሉ። የከተማ አስተዳደሩ መንገዶች ባለስልጣን በበኩሉ የጎርፍ አደጋን ለመቀነስ ጊዜያዊና ዘላቂ የመፍትሄ እርምጃዎች እየተወሰዱ ነው ብሏል። አዲሱ ዳዊት።
በባህር ዳር ከተማ ቀበሌ 11 ወይም አባይ ማዶና ቀበሌ 14 በክረምት ጎርፍ የሚፈጠሩ የውሃ አካላት አሉ። በተለምዶም ጭምብል ወንዝና ጉዶ ባህር ተብለው ይጠራሉ። ከባድ ዝናብ በዘነበ ቁጥር የጎርፍ መጥለቅለቅም ያስከትላሉ። የጭምብል ወንዝን ተፋሰስ ተከትሎ ከሰፈሩ የከተማዋ ነዋሪዎች መካከል ወጣት ዮርዳኖስ ማንደፍሮና የአጋር ሎጅ ባለቤት የሆኑት አቶ አደራጁ አጉማስ ይጠቀሳሉ። በጎርፍ የሚፈጠረው ጭምብል ወንዝ ክረምት በመጣ ቁጥር የሰቀቀናችንና የሀብት ንብረታችን ውድመት ምክንያት ሆኗል ይላሉ።
የክረምት ወቅት በመጣ ቁጥር እኛ ሁልጊዜም ስጋት ላይ ነው ያለነው። ምክንያቱም በየዓመቱ ይሄ ወንዝ በጋ እንሰራለን፣ ክረምት የሰራነውን ሁሉ እየለቀቅንበት የምንሄድበት ሁኔታ ነው ያለ። ይሄ እንደ አጠቃላይ የአደባባይ ሚስጥር አይደለም። በየዓመቱ ያን ለመተካት ደግሞ በደለል ተውጠን ቤቶች ተውጠው ንብረት ጠፍቶ እንደገና በየዓመቱ እየሰራን እዚህ ደርሰናል። ወደ 1.37 ሚሊዮን ብር ውድመት የደረሰበት ሁኔታ ነው ያለ። ምክንያቱም ቤቱ ሙሉ በሙሉ ነው damage የሆነው።
አሁን ሞላች አልሞላች እያልክ ነቅተህ ነው። አንዳንዴ ትወጣለህ። አልጋ ላይ ተኝተህ ከምትጨነቅ ወጥተህ ባትሪ አብርተህ ቁጭ ብለህ ወንዙ እየቀነሰ ሲሄድ ይታይህና ኦ ቀንሷል ምናምን ተባብለን ነው የምንተኘው። ይሄ ምሽት 12 ሰዓት ሊሆን ይችላል፣ ምሽት 4 ሰዓት ሊሆን ይችላል፣ ሌሊት 8 ሰዓት ላይ ሊሆን ይችላል። የወንዝ ድምፅ እንደሰማን ቀጥታ ትነሳለህ። አንተ ባታረገው ወላጅ ይነሳል፣ ከፍቶ ይወጣል።
ጎርፍ የሚፈጥረው ጭንብል በአካባቢው ነዋሪዎች ላይ ከሚያስከትለው ጉዳት ባሻገር በሚሸከመው ደለልም አባይን ያዳክማል ተብሏል።
ለአባይ ደለል የፈጠረው ይሄ ነው። ሌላ ገባር ወንዝ ኖሮት አይደለም። ከዚህ የሚመጣው ነው። ከወረብ ቆላ ጽዮን ተሸክሞ የሚያመጣውን ነው እዚህ ቦታ ላይ እየደፋ አባይ እንደ አባይነት ሳይሆን አሁን መሸጋገሪያ የሆነው የጭምብል ወንዝ ትልቁ የክረምት ወቅት የሚያመጣው አፈርና ደለል ነው።
ወይዘሮ ትርንጎ ተረፈ ደግሞ ቀበሌ 14 ጉዶ ባህርን ተከትለው ከሰፈሩ የአካባቢው ነዋሪዎች መካከል ሲሆኑ ጉዶ ባህር በክረምት መግቢያ መውጫ እንደሚያሳጣቸውና ከፍ ሲልም ሀብት ንብረታቸውን እንደሚያወድም ያስታውሳሉ።
ክረምት ይሞላል፣ መሄጃም አናገኝም። ቤቶች የተወሰነ ይበላል። ለምሳሌ መሄጃ ስናጣ በሰው ጀጃፍ ራሱ ህዝቡ ተባብሮ በሰው ጀጃፍ መሄድ ካልሆነ በስተቀር አይሰድም normal መንገዱ።
የመጣው ክረምት ነውና የእነዚህን ወገኖች የጎርፍ ተጋላጭነት ለመቀነስ በዚህ ዓመት ምን የተለየ ተግባር ተከውኗል ስንል የባህር ዳር ከተማ አስተዳደር የመንገዶች ባለስልጣን ጽሕፈት ቤት ኃላፊ የሆኑትን አቶ ሸዋንግዛው መርጊያን ጠይቀናል።
ይህን ችግር ለመፍታት አንዱና ዋነኛው ድልድይ፣ ያንን ውሃ ከላይ የሚመጣውን ጎርፍ ሊያስተናግድ የሚችል ስታንዳርዱን የጠበቀ ድልድይ መስራት ነው የነበረው ማለት ነው። ለዚህም በእቅድ ውስጥ ተካቶ በከፍተኛ ወጪ ይሄ ድልድይ እንዲሰራ ተደርጓል ማለት ነው። ጉዶ ባህር ተፋሰስ ከአባይ ይጀምር። አንደኛው አባይ ነው የማውጫው ወይም outlet የምንለው ማለት ነው። ሁለተኛው ደግሞ ወደ ጣና ነው outlet ኡ። ስለዚህ ወደ አባይና ወደ ጣና እንዲገባ ለማድረግ ከአባይ ጀምሮ ወይም ከፔዳ ግቢ ማለት ነው። ከፔዳ ግቢ ጀምሮ የጠረጋ ስራ ይሰራል። ስለዚህ አሁንም በዚህም ዓመት ግንቦት አጋማሽ ላይ ስራ ለመስራት የቅድመ ዝግጅት ስራ እያጠናቀቅን ያለ ነው።
መጪው ክረምት ምን አይነት ጉዳት ይዞ እንደሚመጣ የማያውቁት እነዚህ የጎርፍ ተጋላጭ የሆኑ ወገኖች የተጀማመሩ ስራዎች እፎይታ የሚሰጡን ቢሆኑም ዘላቂ መፍትሄ ግን ያሻል ይላሉ። የከተማ አስተዳደሩ መንገዶች ባለስልጣን በበኩሉ ዘላቂ መፍትሄ ለማምጣት የተጀመሩና የሚጀመሩ ተግባራት አሉ ብሏል።
የጋቢዮን ስራ ራሱን አስችሎ፣ ምክንያቱም ይሄ ጎርፍ የሚመጣው ከላይ ጀምሮ ነው፣ በጭንብል ማለት ነው የሚመጣው። ከላይ እንዲቀንሰው የጋቢዮን ስራ በ2 ሚሊዮን ብር በሚጠጋ ብር የጋቢዮን ስራ እየሰራ ነው። ያ የራሱ አስተዋጽኦ አለው። እታች ላይ ለሚመጣው ጎርፍ አስተዋጽኦ አለው። ምናልባት ይህን ስራ ለወደፊቱ በቋሚነት እንዴት ሆኖ ይቅር የሚለው ነገር፣ ይሄ እንግዲህ የባህር ዳር ከተማ የተፋሰስ የ drainage master plan ያስፈልጋታል። የመጀመሪያው ነገር እሱ ነው። የ drainage master plan ያስፈልጋታል። ይሄ drainage master plan ከተሰራ በኋላ በቋሚነት ተፋሰሶች በ drainage master plan ኡ መሰረት በየጊዜው በ phasing ሊሆን ይችላል። አንድ ጊዜ ትንሽ ሊያስቸግር ይችላል፣ ሊከብድ ይችላል፣ ወጪው ከፍተኛ ስለሚሆን በ phasing በቋሚነት መሰራት አለበት።
ርብና ጉማራ ወንዞች ላይ የጎርፍ ቅድመ መከላከል ስራ ባለመከናወኑ ስጋት እንደፈጠረባቸው የአካባቢው ነዋሪዎች ተናገሩ። የወረዳው ቅድሚያ ማስጠንቀቂያና ምላሽ በበኩሉ ችግሩን ለመቅረፍ በበጋ ወራት የልማት ስራዎች የሚከናወኑባቸው በመሆኑ የቅድመ መከላከል ስራው መጓተቱን አስታውቋል። ብርቱካን ታየ ተጨማሪ አላት።
በፎገራ ወረዳ የሚገኙት የርብና ጉማራ ወንዞች የአካባቢው ማህበረሰብ የመስኖ አገልግሎት በመስጠት ዝናብ ጠባቂ እንዳይሆን አስችሏል። ይሁን እንጂ ወንዞች በክረምት ወራት በጎርፍና ከተለያዩ ቦታዎች በሚመጡ ትንንሽ ወንዞች ይሞላሉ። ጎርፉ ጠራርጎ ይዞት የሚገባው ደለል ውሃው ከወንዙ ውጭ ወደ ተለያዩ ቦታዎች እንዲፈስ ያደርገዋል። ጥቅሙ የዕለት ከዕለት ኑሯቸውን ለመግፋት ያለውን ኢኮኖሚያዊ ፋይዳ የሚናገሩት የአካባቢው ነዋሪዎች በክረምት የሚያደርሰው ጉዳት ቀላል እንዳልሆነም ያብራራሉ።
ሩዞችን አጥፍቷል። ብዙ 40 50 ቀደማ የሚሆኑ ሩዞች አጥፍቷል። የሩዝ ማሳ የተዘሩ፣ የታረሙ፣ የደረሱ እህሎችን አጥፍቷል። ሙሉ ለሙሉ ባዶ ነው ያደረጋቸው።
ከቤቶች ውስጥ ያለውን እንትን ሩዝና የተከዘነውንና የግለሰቦችን እንትን እሱንን ብዙ እህል አበላሽቷል ከዚህ በፊት ማለት ነው።
አብዛኛው ክረምት ላይ ሐምሌና ነሐሴ ላይ በጣም ጥልቅልቅ አለ። በጣም ሲጥለቀለቅ ደግሞ የሚወጣበት ጉዳት የሚያደርስበት አሁን የተነደሉ የተነደሉ ቦታሎች ቻይናው ገድቦ አንዳንድ ጊዜ እሳታቸው አሉ። በዚያ ሲወጣ በጣም ይጎዳል። በጣም ማለት ነው። ሲወጣ በዚያ አካባቢ ያሉት መሬት በጣም ይልጣቸዋል። ሰብሎች በጣም ነው የሚበዘበዙ የሉም።
በፎገራ ወረዳ ቅድሚያ ማስጠንቀቂያና ምላሽ ባለሙያ አቶ ጌታቸው ተገኘ ወንዞቹ በየዓመቱ በክረምት ወራት በሰው ሕይወትና በንብረት ላይ የሚያደርሱትን ጥፋት ገልጸው በ2012 በጀት ዓመት በማህበረሰቡ ጉልበትና በማሽነሪ ደለል በማውጣት ችግሩን ለመቅረፍ እየሰራን ነው ብለዋል።
በጉማራና በርብ በሁለቱ ወንዞች ነው ጥቃቱ የሚደርሰው። እዚህ ፎገራ ላይ የሁለቱም ተዳፋት pressure ነው ያለው እና እዛም እዚህም ላይ ወደ 400,000 ብር ተመድቦልናል። ለዚህም የኤክስካቫተር የማሽነሪ ጨረታ ወጥቶ አሁን በዝግጅት ላይ ነን።
በወረዳው በ2011 ዓ.ም በሰው ሕይወትና ንብረት ላይ ከፍተኛ ጉዳት ማድረሱ ይታወሳል። በዚህ ዓመትም በበጋ ወቅት ቅድመ ዝግጅት ለምን አልተደረገም ለሚለው ምላሽ ሰጥተውናል።
ርብ በበጋ ወቅት እኮ የልማት አውታር ነው። እነሱ ላይ የሚደረገው የመከላከል ተግባር እነሱን ኃይላቸውን እንትን እያደረጉ ፕሬሸራቸውን እየቀነሱ ወደ ወንዝ እንዲገቡ የማድረጉ ነው። ይህንንም እናደርጋለን። እንግዲህ በበጋው ሰዓት ግን አሁን የመስኖ ተግባራት ስላለ እንግዲህ ከዛ ጋር እንዳይፋለስ እያደረግን አሁን እየሰራን እንገኛለን።
ህብረተሰቡ በዝናብ ወቅት የሚፈጠሩ ግንዛቤና መልእክቶችን በመስማት ራሱን ከጥፋት እንዲታደግም ኃላፊው አሳስበዋል።
ቀደም ሲል በተላለፉት ዘገባዎችና ሌሎች ተያያዥ ጉዳዮች ዙሪያ በአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ጀንበሩ ደሴ እዚህ ስቱዲዮ ማብራሪያ ሊሰጡን ተገኝተዋል። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። በአማራ ክልል የጎርፍ አደጋ በተደጋጋሚ የሚከሰትባቸው አካባቢዎችን በመለየት የቅድመ መከላከል ስራ በመስራት በኩል ምን ያህል ተሄዷል?
Okay፣ እንግዲህ በክልሉ በአማራ ክልል የጎርፍ ተጠቂ አካባቢዎች የሚባሉት በምስራቅ አማራና በምዕራብ አማራ አካባቢዎች ተብለው ተለይተዋል። በበጋ ወቅት የሚሰሩ ስራዎች ምን ምን ናቸው የሚለውን የ rapid assessment ስራ ተሰርቷል፣ ባለፈው በበጋ ወቅት ማለት ነው። ለዚህም ከሰሜን ሸዋ ጀምሮ እስከ ሰሜን ወሎ ድረስ ባሉት ሰሜን ሸዋ፣ ደቡብ ወሎ፣ ኦሮሚያ እና ሰሜን ወሎ በተመረጡ አካባቢዎች በምስራቅ አማራ፣ በምዕራብ አማራ አካባቢዎች ደግሞ ደራ፣ ፎገራ፣ ቅድም እንዳየነው ሊቦ ከምከምና ደንቢያ ወረዳዎች ላይ የጎርፍ ተጋላጭ አካባቢዎች ተብለው የተለዩ አሉ። እነዚህ አካባቢዎች ወደ 70 ወረዳዎች አካባቢ ይጠጋሉ። እንደ ክልሉ በአጠቃላይ ወደ 172 ቀበሌዎች በጎርፍ አደጋ የሚደርስባቸው ናቸው ተብለው ተለይተዋል። ስለዚህ የ flood risk assessment ተሰርቶ አካባቢዎች ተለይተው የሚሰሩ ስራዎች ምንድን ናቸው ተብሎ ተጠንቶ ለክልሉ መንግስት proposal ቀርቦ ወደ ከ100 ሚሊዮን ብር በላይ ይፈጃል ተብሎ ነው የተገመተው የነበረው። ስለዚህ እኛ ለዘንድሮ ዓመት ወደ 45 ሚሊዮን ብር ያስፈልጋል ብለን የሚሰሩ ስራዎች ተለይተው በየወረዳው ለክልሉ መንግስት ጥያቄው ቀርቦ 10 ሚሊዮን ብር ተመድበዋል በዚህ ዓመት ማለት ነው። ስለዚህ ይሄ ከባለፉት ዓመታት በተለየ ቀድመን ነው እኛ ይሄንን ገንዘብ ያገኘነው። ጥር ወር ላይ ነው እንግዲህ ይሄ 10 ሚሊዮን ብር የተመደበ። ስለዚህ በሰባት ዞኖች በ21 ወረዳና ከተማ አስተዳደሮች 10 ሚሊዮን ብር እንደየ ጎርፍ ተጋላጭነት መጠናቸው መድበን የቅድመ መከላከል ስራዎች እየተሰሩ ነው ያሉ። ስለዚህ እነዚህ እኛ በመደብነው ብር ብቻ ሳይሆን ፕሮጀክቶች ይኖራሉ፣ ማህበረሰቡ የሚያዋጣ ይኖራል፣ በጉልበቱ ይሰራል። ስለዚህ በእነዚህ በጎርፍ ተጋላጭ አካባቢዎች እነዚህ ስራዎች ይሰራሉ ብለን ስራዎችን እያከናወን ያለ ነው። ከዛ በተጨማሪ partners አሉ ወይም NGO የምንላቸው። በምዕራብ አማራ አካባቢ ለምሳሌ ብንወስድ ሊቦ ከምከም ላይ አንዱ የጎርፍ ተጋላጭ ከፍተኛ ወረዳ ነው። በ World Vision የበጀት ድጋፍ ከ44 ሚሊዮን ብር በላይ የሚፈጅ ፕሮጀክት ተቀርጾ ባለፈው ዓመትም ሲሰራ የነበረው ነው። ዘንድሮም እስከ ጣና ድረስ የጎርፍ ቅድመ መከላከል ስራዎችን desilt የማድረግ ስራዎችን እየሰራን ያለ ነው ማለት ነው። ስለዚህ በአጠቃላይ በሁለቱም በምዕራብና በምስራቅ አማራ እነዚህ የጎርፍ መከላከል ስራዎችን እየሰራን እንዳለ ያው ይታወቃል ማለት ነው።
አሁን እርስዎም ሲገልጹልኝ እንደነበረው ጥር ላይ በጀቱ የተመደበበት ወቅት ነው። ነገር ግን ከዛ በፊትም በዛ ወቅትም ጥር ላይም ስራዎች መሰራት አለባቸው። አሁን ግንቦት ወር ነው እንግዲህ ዝናብ እየዘነበ ነው። በእኛ ሀገር ፕሮጀክት አፈጻጸም ሂደት ደግሞ ይሄ የሚጓተትበት አጋጣሚም አለና ለምንድን ነው በጋ ላይ ቀድሞ መስራት የማይቻለው በዚህ ጉዳይ?
አዎ፣ ማለት እንግዲህ የጎርፍ መከላከል ስራ ለብቻው የምንሰራው ስራ አይደለም። በበጋ ወቅት የተፈጥሮ ሀብት ልማትና ጥበቃ ስራዎች ይሰራሉ። ማህበረሰቡ በነጻ ጉልበቱ 2 ወር የሚሰራቸው ስራዎች አንዱ የጋራ ላይ እርከን እንደሚሰራ ሁሉ የጎርፍ አካባቢዎች ተለይተው ማህበረሰቡ በየአካባቢ የጎርፍ መከላከል ስራዎችን እንዲሰራ ነው የሚጠበቀው። ይሄ ማለት አሁን እኛ 10 ሚሊዮን ለ21 ወረዳና ከተማ አስተዳደሮች መደብን እንጂ ከዚህ ያለፈ ስራ መሰራት ይጠበቅበታል። ይሄን የምንሰራው ደግሞ በጋ ወቅቱ ላይ አሁን ማህበረሰቡን አሳትፈን የምንሰራው የተፈጥሮ ሀብት ልማትና ጥበቃ ስራዎች ናቸው። ስለዚህ እነዚህ በጋ ላይ የሚሰሩ ናቸው። እነዚህ እንዳሉ ሆኖ በጣም critical የሚባሉ ቦታዎችን በጎርፍ በጣም ተጋላጭ የሆኑትን ለይተን ነው እኛ ከጥር ጀምሮ፣ ጥር ማለት እንግዲህ ታህሳስ ላይ ሰብል የሚሰበሰብበት ነው። የተፈጥሮ ሀብት ልማትና ጥበቃ ስራ የሚጀመረውም ከጥር ወር ጀምሮ ነው፣ ለሁለት ወር የሚሆነው ማለት ነው፣ ጥርና የካቲት። ስለዚህ እኛ ድሮ እንዳውም ከዚህ በፊት የነበረው እንትን ሰኔ ላይ መደበኛ በጀት ሲተርፍ ምናምን ነበር እየተመደበ የሚሰጣቸው። ያ ላይ ክረምት ላይ ስለሚገባ መስራት አንችልም ነበር። ስለዚህ ዘንድሮ እንደ መደበኛ በጀት አቅደን ለክልሉ መንግስትም ቀድመን አቅርበን ጥር ላይ ነው የሰጠናቸው ለወረዳዎቹም ለከተማ አስተዳደሮቹ ደልድለን እየሰራን ያለ ነው። ያ ማለት እንዳልኩት በዛች 10 ሚሊዮን ብር ብቻ ሳይሆን በጋ ላይ ማህበረሰቡን አሳትፈን የምንሰራቸው በርካታ ስራዎች አሉ። ግብርና ቢሮ በየተፋሰሱ የሚሰራቸው ስራዎች። ስለዚህ እነዚህም የጎርፍ መከላከል ስራዎችን ወይም ደግሞ የጎርፍ እንትኖችን ይከላከላሉ ብለን ነው የምናስበው እንጂ በመደብናት 10 ሚሊዮን ብር ብቻ ጎርፍን እንከላከላለን ማለት አይደለም። ስለዚህ ትልቁ ስራ በጋ ወቅት ላይ የምንሰራው ማህበረሰቡን አሳትፈን ጉልበቱን አሳትፈን የምንሰራቸው ስራዎች ናቸው እንጂ 10 ሚሊዮን ብር ብቻ ያንን የጎርፍ አደጋ ይከላከላል ማለት አይደለም። ስለዚህ ይችኛይቱ በጣም sensitive ለሆኑ ቦታዎች ላይ በሰው ህይወት ላይ፣ በቤት ላይ፣ በመኖሪያ ቤቶች ላይ፣ የማህበረሰብ ግልጋሎት ሰጪ ተቋማት ላይ ጎርፍ ቢከሰት እንኳን የከፋ ጉዳት እንዳያደርስ እኛ ለይተን የምንሰራቸው ስራዎች እንደሆኑ ይታወቅ እንጂ ሁሉንም ስራዎች ስንሰራ ከግብርና ጋር ተቀናጅተን የምንሰራው ነው። በነገራችን ላይ አደጋ መከላከል እንደ implementer ሳይሆን ሴክተሮች ናቸው ይህን ስራ የሚሰሩት። ለምሳሌ ወደ ወረዳ ስንሄድ ወረዳ ግብርና ነው የሚሰራው implement የሚያደርገው። ወደ ከተማ አስተዳደር ስንሄድም ከተማ አስተዳደሮች ናቸው በየከተማው ያሉት። ስለዚህ እኛ እንደ coordination role እንደ ተቋሙ coordinate አድርገን የአካባቢዎችን የመለየት ነገር፣ የሚሰሩ ስራዎችን በጋራ የማቀድ ነገርና ለሱ አስፈላጊ በጀት ተመድቦ በጋራ ስራዎች እንዲሰሩ ለማድረግ ነው እኛ እየሞከርን ያለ ነው። ስለዚህ ይሄም ሆኖ ጎርፍ ያው natural እንትን ስለሆነ ላይቀር ይችላል። ስለዚህ ቢከሰት እንኳን ምን ማድረግ አለብን፣ ይህን ሰርተን ቢከሰት ምን ማድረግ አለብን የሚሉትን ነገሮች ደግሞ የጎርፍ ቅድመ መከላከል ወይም contingency plan እኛ እያዘጋጀን ያለ ነው። ስለዚህ በክልሉ ምን ያክል hectare of land ይጎዳል፣ ምን ያክል ማህበረሰብ ሊጠቃ ይችላል የሚለውን የመጠባበቂያ እቅድ አዘጋጅተን ጎርፍ የማይቀር ነገር ክስተት ስለሚሆን ቢከሰት ለአርሶ አደሩ ምን ምላሽ መስጠት አለብን፣ የት ቦታ የሚወጡ አርሶ አደሮች ካሉ የት ቦታ ሰዎችን አውጥተን ማቆየት አለብን የሚለውን ሁሉ የጎርፍ መጠባበቂያ እቅዶችን እየሰራን ነው ያለ ነው። ስለዚህ በጥቅሉ ያው በጋራ የሚሰራ ስራ ነው። ይህን ነው እንግዲህ እንደ ክልል እየሰራን ያለ ነው ማለት ነው። በሁሉም almost በሁሉም ወረዳዎች በሚባሉት።
ምናልባት እንግዲህ የዝናብ ወቅትም እየተቃረበ በመሆኑ፣ አሁንም እየጣለ በመሆኑ እየተሰሩ ያሉ ስራዎች፣ በተለይ የተለያዩ አካባቢዎች ላይ የሚደረጉ የቅድመ ጥንቃቄ ስራዎች ምን ደረጃ ላይ እንዳሉ የመገምገምና የመቆጣጠር የመከታተል ሂደቱስ ምን ይመስላል?
እንግዲህ አሁን ቅድም እንዳልኩት በሰባት ዞኖችና በ21 ወረዳና ከተማ አስተዳደሮች ይህን 10 ሚሊዮን ብር ሰጠን የጎርፍ መከላከል ስራዎች እየተሰሩ ነው። እንግዲህ በመደበኛውም በፕሮጀክትም እነሱን አሁን ወቅቱ ትንሽ ስለሚያስቸግር በመስክ በጣም intensive ወጠን የግምገማ እንትናዎች ስራዎችን አልሰራንም። ለዞኖችና ወረዳዎች assignment ኡን ወስደው እነሱ እየሰሩ ነው ያሉ። አሁን እኛ ያው ሪፖርት የመቀበል ነገሮች አሁን በወቅታዊ በኮሮና ምክንያትም ወጦ በየአካባቢዎቹ ማህበረሰቡን አወያይቶ እነሱን እንትን ብሎ ከመስራት አንጻር ትንሽ ውስንነት አለ። ዞሮ ዞሮ ምንድን ነው ወረዳዎች ያው ክልል ላይ እኛ ብንቀመጥም ዞኖችና ወረዳዎች ቀበሌ ላይ እኛን ወክሎ የሚሰራ አካል ስላለ የጎርፍ መከላከል ስራዎች የተሰሩ ሪፖርት አለን አሁን በእያንዳንዱ ወረዳ በተላከላቸው ብር። ስለዚህ desilt የሚደረጉ የ gabion ስራዎች አሉ፣ የድንጋይ ማሰባሰብ ስራ፣ እነዚህ cut off drain የመስራት ስራዎች እየተሰሩ ነው ያለ። አጠቃላይ በሁሉም በእነዚህ በ21 ከተማ አስተዳደሮች ብቻ ሳይሆን ቅድም እንዳልኩት በመደበኛ የሚሰሩ ነገሮች ስላሉ እነሱን ጥቅል ሪፖርት ካስፈለገ የተሰሩ ስራዎችን ምን ምን ናቸው የሚለውን ለይተን ማቅረብ እንችላለን። አሁን ለአሁኑ consumption ባይኖረንም፣ ስለዚህ ወረዳዎች የሚሰሩ ስራዎች መጀመሪያ እቅድ አላቸው እነሱ ያን እቅድ መሰረት አድርገን ነው እኛ በጀት የደለደልን። ስለዚህ የሚሰሩ የጎርፍ መከላከያ ስራዎች በእያንዳንዱ ወረዳና ቀበሌ ተለይተው እየተሰሩ ነው ያለ ማለት ነው።
በተለይ ብሔራዊ ሜትሮሎጂ ኤጀንሲ ለእናንተ ወሳኝ የሆነ አጋር ተቋም ነው እና ምን ያህል በቅንጅት እየሰራች ነው? በአጭሩ ካለን ጊዜ አንጻር።
እንግዲህ የብሔራዊ ሜትሮሎጂ ኤጀንሲ ዋነኛው ለጎርፍም ክስተት እንበለው ለሌሎችም እንደ ቅድመ ማስጠንቀቂያና ምላሽ ዋነኛ የመረጃ ምንጫችን እኛ ብሔራዊ ሜትሮሎጂ ኤጀንሲ ነው። ስለዚህ በምዕራብ part ኡ ምዕራብ አማራ ላይ ያለ፣ ምስራቅ አማራ ላይ ደግሞ ባህር ዳር ያሉ የሜትሮሎጂ ኤጀንሲዎች ባለሙያዎች አሉ። እኛ በየወሩ የምናካሂደው ፎረም አለ፣ የቅድመ ማስጠንቀቂያና ምላሽን DRM forum የሚባል። በሱ በበጋ ወቅት ሊኖር የሚችለውን የአየር ሁኔታ በክረምት ላይ በበልግና በመኸር ተብሎ እንትኖች ይወጣሉ። የብሔራዊ ሜትሮሎጂ ኤጀንሲ forecast ያወጣል። ያን forecast ከነሱ ተቀብለን የቅድመ መከላከል ስራዎች እንዲሰሩ ለወረዳዎችና ለዞኖች መረጃውን እኛ እናደርሳለን። ስለዚህ የብሔራዊ ሜትሮሎጂ ኤጀንሲ በምስራቅ አማራም በምዕራብ አማራም ለእኛ forecast ኡን ይሰጣል። በሱ forecast መሰረት ነው አሁን እኛ ጎርፍ ሊከሰት ይችላል የሚሉበት አካባቢዎች ላይ ምን ጥንቃቄ መደረግ አለበት የሚለውን ምክረ ሀሳብም እኛ እያወጣን ለወረዳዎችና ለዞኖች እያስተላለፍን ስራዎች እንዲሰሩ እያደረግን ያለ ነው። ስለዚህ አንዱ እንደ ትልቅ ግብአት የሚሆነን ዋነኛ የመረጃ ምንጫችንም የብሔራዊ ሜትሮሎጂ ኤጀንሲ በሁለቱም በምስራቅ አማራና ምዕራብ አማራ part ያለው ስለሆነ የቅርብ መረጃ ልውውጥ ነው ያለን ማለት ነው።
መልካም። አቶ ጀንበሩ ደሴ ስቱዲዮ ተገኝተው በቀጥታ ለተመልካቾቻችን መረጃ ስላካፈሉን ከልብ አመሰግናለሁ።
እሺ፣ thank you።
ዜናዎቻችን እንደቀጠሉ ናቸው። በእንጅባራ ከተማ እየተሰሩ ያሉ መሰረተ ልማቶች አበረታች ቢሆኑም በአፈጻጸም ላይ የሚታዩ ውስንነቶች ሊስተካከሉ እንደሚገባቸው የክልሉ ከተማ ልማት ቤቶችና ኮንስትራክሽን ቢሮ አስታወቀ። በበጀት ዓመቱ በከተማዋ የሚከናወኑ የመሰረተ ልማት ስራዎች ምልከታ ተደርጎባቸዋል። ይርጋለም አስማማው ተጨማሪ አለው።
በአማራ ክልል በተነቃቃ የከተማ ልማት እንቅስቃሴዎች ከሚመደቡ ከተሞች አንዷ እንጅባራ ናት። በከተማዋ ባለፉት ዓመታት ከዋናው የሀገር አቋራጭ አስፋልት መንገድ በተጨማሪ የውስጥ ለውስጥ አዳዲስ መንገዶች ተገንብተውባት አገልግሎት በመስጠት ማህበራዊና ኢኮኖሚያዊ እንቅስቃሴዎቿ እንዲነቃቁ እያደረጉ ይገኛሉ።
አሁንም እንኳ ኮሮና ያየው በቫይረሱ ባለበት ወቅት ልማት ላይ ራሳቸውን ጠብቀው ተጠንቅቀው ልማት እያከናወነች ነው ያለችው። ጥሩ እንቅስቃሴ ልማት ላይ ያለች ከተማ ናት።
በተያዘው በጀት ዓመትም በከተማ አስተዳደሩ ያሉ የድልድይ፣ የኮብልስቶን መንገድ ንጣፍ፣ የጠጠር መንገድ ስራዎችን ጨምሮ በአዳዲስ የመኖሪያ ቤቶች አካባቢ ያሉ መሰረተ ልማቶች ደረጃ በክልሉ ከፍተኛ አመራሮች ተጎብኝተዋል። የእንጅባራ ከተማ አስተዳደር ከተማ ልማትና ቤቶች ኮንስትራክሽን አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ በላይነህ ዘለቀ በተያዘው ዓመት በከተማዋ ስለተሰሩ ተግባራት ይናገራሉ።
በዋናነት ወደ 32 ፕሮጀክት ነው በዓለም ባንክ አሰራር መሰረት እቅድ የተያዘው። 32ቱም ፕሮጀክቶች ስራ ጀምረዋል። ስራ ያልጀመረ ፕሮጀክት የለንም። ስለዚህ ፕሮጀክቶችን ዝርዝር ስናይ የመጀመሪያው ኮብልስቶን ነው። እዛ ቀጥሎ ተፋሰስ ነው። ከዛ ጠጠር መንገድ እና ጠጠር መንገድ ጥገና፣ የሼድ ግንባታ፣ የቢሮ ግንባታና ሌሎች ስራዎች አሉ። ስለዚህ አብዛኞቹ ስራዎች ያው በተያዘላቸው የእቅድ መሰረት በ CIP እቅዱ መሰረት ለመስራት ጥረት ተደርጓል። አሁንም አብዛኞቹ ተጠናቀዋል። ወደ 78 ሚሊዮን ብር አካባቢ ነው የተያዘው።
በከተማዋ እየተሰሩ ያሉ መሰረተ ልማቶች ከኮሮና ቫይረስ መከሰት ጋር በተያያዘ የመዘግየት ችግር ማጋጠሙን ያስታወሱት ስራ አስኪያጁ አሁን ላይ ፕሮጀክቶቹ ከክረምቱ ዝናብ ጋር በተያያዘ ጫና እንዳይደርስባቸው ለማድረግ በትኩረት እየተሰራ እንዳለም አስታውቀዋል።
በአጋጣሚ ነው መሀል ላይ ያው ኮቪድ-19 ወይም ደግሞ ኮሮና ቫይረስ ወረርሽኝ happen ያደረገበት ከተማ ሆነና እንደ ክልል lock ተደረገ፣ ያው ተዘጋ። በዛ ምክንያት ተቋራጮችና ኢንተርፕራይዞች ጥለው ወጡ። ስለዚህ በዚህ ምክንያት አንድ ወር በላይ lag አደረገብን። በዛ መንገድ ነው የተጓተተው። አሁን ያው ክረምት እየመጣ ነው። Normally አብዛኛውን ጨርሰናል። አሁን የሚቀሩን የኮብል site ኦች ናቸው። ሶስት site የኮብል ነው ያለን። ቀጣይ ነገ ሰኞ ጀምሮ ስራ የሚጀምሩ ናቸው። በዚህ 15 ቀን ውስጥ እናጠናቅቃለን አብዛኛው ፕሮጀክት።
በበጀት ዓመቱ 9 ወራት በከተማ አስተዳደሩ የተሰሩ ተግባራት የሚበረታቱ መሆናቸውን የገለጹት ደግሞ የክልሉ ከተማ ልማትና ቤቶች ኮንስትራክሽን ቢሮ ምክትል ቢሮ ኃላፊ አቶ ምስራቅ ተፈራ ናቸው። በቀሪ ጊዜያት መቋጫ ያላገኙ ፕሮጀክቶች በጥራት መገንባት እንደሚጠበቅባቸውም ገልጸዋል።
መሰረተ ልማትን በጊዜ የማጠናቀቅ ውስንነትን ለመፍታት ከዚህ በኋላ በትኩረት መስራት እንዳለባቸውና ከሁሉም በላይ ደግሞ በራስ አቅም መቆም አስፈላጊነት ግልጽ ስለሆነ ገቢ በመሰብሰብ በኩል፣ በተለይ መደበኛ ገቢን በመሰብሰብ በኩል ትኩረት ሰጥቶ መስራት እንደሚገባ፣ ተቀናጅቶ ስራን ለውጤት ማብቃት እንደሚገባ የጋራ መግባባት የደረስንበት ነው።
ከተማዋ ለነዋሪዎቿ በዘላቂነት የተመቸች ለማድረግ በተለይ ከአረንጓዴ ልማት ፕሮጀክት ዘርፍ አኳያ ያሉ ጥረቶች እንዲሁም ጽዱና ውብ ከተማ ከመፍጠር አኳያ ትኩረት ሊሰጥ እንደሚገባም አሳስበዋል አቶ ምስራቅ።
ሊለሙና የበለጠ ውጤት ልናገኝባቸው የምንችሉ አረንጓዴ ቦታዎችን ጽዳትና ውበት በመጠበቅ፣ የተፋሰስ ልማቶቹን ደግሞ ዲፖ ማነው ካናሎቹን በስርዓት የማጽዳት ስራ ህብረተሰቡን አስተባብሮ መሰራት ያለበት ነው።
የክልሉ ከፍተኛ አመራሮች የከተማዋን ሁለንተናዊ እንቅስቃሴ ተዘዋውሮ መመልከታቸው ያሉብንን ውስንነቶች እንድንሞላ አቅም ይፈጥራል ያሉት የከተማ አስተዳደሩ ከተማ ልማትና ኮንስትራክሽን አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ በላይነህ ዘለቀ የተሰጡንን አስተያየቶች ለቀጣይ ተግባራችን ግብዓት የምንጠቀምበት ነው ብለዋል።
በደቡብ ወሎ ዞን ኩታበር ወረዳ ወጣቶች የቴሌግራም ማህበራዊ ትስስር ገጽን በመጠቀም ባሰባሰቡት ገንዘብ በኮሮና ቫይረስ ምክንያት ለተቸገሩ ወገኖች ድጋፍ አደረጉ። ወጣቶቹ በአንድ ወር ጊዜ ውስጥ እስከ 270 ሺህ ብር መሰብሰብ ችለዋል። ደጀን አምባቸው።
በደቡብ ወሎ ዞን ኩታበር ወረዳ ወጣቶች የቴሌግራም ማህበራዊ ትስስር ገጽን በመጠቀም ባሰባሰቡት ገንዘብ በኮሮና ቫይረስ ምክንያት ለተቸገሩ ወገኖች ድጋፍ ማድረግ ችለዋል። የሀሳቡ ጠንሳሽ በኩታበር ወረዳ ገቢዎች ጽሕፈት ቤት የእቅድ ዝግጅት ባለሙያው ወጣት እንዳልካቸው በላይነህ ነው። ወጣቱ ለረጅም ጊዜ የማህበራዊ ትስስር ገጽ እንደሚጠቀም ገልጾ የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ የበርካቶች ጓዳ የድጋፍ አድራጊ ቅን ልቦችን እንደሚሻ በመመልከት ቀደም ሲል ሊጠቀምበት የነበረውን ማህበራዊ ሚዲያ ለበጎ ተግባር ለመዋል እንዳነሳሳው ይናገራል።
በእኛም ወረዳ ተጨባጭ ሁኔታ በተለይ ወጣቶች ግንዛቤ መስጠት ስራ ላይ በጣም ተሳታፊ ናቸውና እስኪ የኔን ደግሞ አስተዋጽኦ በምን ባበረክት ይሻላል በሚል የራሴን ችሎታ በመጠቀም የቴሌግራም የፌስቡክን group ወደ ቴሌግራም ለመክፈት ሞከርኩኝና ቴሌግራም ስንከፍት 50 ሰው አካባቢ ነው ይዤ የተነሳሁት እኔ account ላይ ያሉት ማለት ነው።
በዚሁ የቴሌግራም ማህበራዊ ትስስር ገጹ ከ1300 በላይ የአካባቢ ተወላጆችና ቅን አሳቢዎች ተሰባስበዋል። እስከ ሚያዝያ 30 2012 ዓ.ም ድረስም 200 ሺህ ብር ለማሰባሰብ አቅደው ከ270 ሺህ ብር በላይ ማከናወን ተችሏል።
ከዚህ እስከ አሜሪካ ድረስ ልጆችን ማሰባሰብ ጀመር። አንዱ በአንዱ አንዱ በአንዱ እየተሰማማ አሁን ላይ አባላችን ከ1300 በላይ ሆኗል። ይሄ 1300 በላይ almost አሁን ከ170ዎች አካባቢ በገንዘብ ረድተውናል።
ከተሰባሰበው ገንዘብ ውስጥም 219 ሺህ ብር ወጪ በማድረግ ዱቄትና ዘይት መገዛቱን የተናገረው ወጣት እንዳልካቸው 100 ለሚሆኑ አቅመ ደካሞች ድጋፍ ተደርጓል። ቀሪው ደግሞ በሂደት ላይ ነው። የማህበራዊ ትስስር ገጾች አጠቃቀም አዎንታዊ ሚና እንዳላቸው ሁሉ ሀገርን የማተራመስ ኃይልም አላቸው። ወጣት እንዳልካቸው ከዚህ አንጻርም የማህበራዊ ትስስር ገጽ የአጠቃቀም ስልቱን ያወሳል።
እዚህ በበጎ አድራጎት የሚሰለፉ ሰዎችን ሳይ በዛ ቀናለሁኝ። ለምን በእነሱ staff በእነሱ አካሄድ ተከትለን እኛ ስለምን እኔ ስለምን የራሴን አስተዋጽኦ አድርገን በሚል በጎ እንትን የመጣውና ማህበራዊ ሚዲያ በመጥፎ ጎን እንዳለው ሁሉ ጥሩ ጎን እንዳለውም በመረዳት በኩል ያንን በመገንዘብ ወደ ተግባር ቀይሬዋለሁ። ተሳክቶልኛል ብዬ አስባለሁ።
በቴሌግራም ቡድኑ የሚሰባሰበው በጎ ተግባር ማመንና መታመን የተንጸባረቀበት ነው። የኩታበር ወረዳ ደግሞ የሚሰባሰበውን ገንዘብ በፋይናንስ ስርዓት እንደሚያንቀሳቅስ የወረዳው አስተዳደር ጽሕፈት ቤት ኃላፊ አቶ እሸቱ ይመር ገልጸዋል።
ሲጀመር ተወያይተን ስንወያይ ወጣቶቹ ጋር ተወያይተናል። የቀበሌ አመራሮቹ ጋር፣ የገጠር የከተማ ጋር ተወያይተናል። ተጽዕኖ ፈጣሪ ማህበረሰብ ጋር ተወያይተናል። የሃይማኖት መሪዎች ጋር ተወያይተናል። ስለዚህ እነዚህን ግንዛቤ ፈጥረን ማንኛውም እንቅስቃሴ በፋይናንስ ሕግና ደንብ መሰረት ነው። ለምሳሌ የምታዩት በመረዳጃ group ኢትዮጵያ ንግድ ባንክ የተከፈተ account ነው። ይህ account ያመጣው ገንዘብ ሞዴል ተቆርጦለት ይገባል። በሂሳብ በአግባቡ ይወራረዳል። ወጪ ሲሆን ወጪ ይሆናል። በዛ ስለሚሄድ ላሉባልታ ብዙም አይጋለጥም።
በኮሮና ቫይረስ ወረርሽኝ ምክንያት የሚደርሰውን ተጽዕኖ ለመቋቋም የተለያዩ ስራዎችን እያከናወኑ መሆኑን የገለጹት የወረዳው ምክትል አስተዳዳሪ አቶ ኢማም መሐመድ እስካሁን በጥሬ ገንዘብ ከ1.2 ሚሊዮን ብር በላይ መሰብሰቡን ገልጸዋል።
በጥሬ ገንዘብ 2.2 ሚሊዮን ብር እናሰባስባለን ብለን አቅደን 1.4 ሚሊዮን ብር ማሰባሰብ ችለናል ማለት ነው።
ማህበራዊ ትስስር ገጽን ተጠቅሞ ገንዘብ አሰባስቦ ችግር ላለባቸው አካላት ለደገፉ የህሊና እርካታ፣ ለተቀባዮቹ ደግሞ ከወቅታዊ ችግርና ጭንቀት መላቀቂያ ተደርጎ ይወሰዳል።
ድሮ እንጀራ በሰው ቤት እየጋገርኩ ነበረ። አሁን እያመመኝ ስራ አቁሜ ቁጭ ብያለሁኝ። ያው ዝም ብዬ ሲገኝም ሲታጣም ስበላም ሳድርም ለሁሉም ነገር ጸሎቴን እየቀጠልኩኝ እኖራለሁኝ።
እናም በጣም ነው የማመሰግነው። ይህን በጎ ፍቃድ የሰራ ወጣቱ ማስተባባሪውም ዘላለሙን ይኑር፣ ስሩን ንቅል አድርጎ እንኳን ስሩን እስከ ጫፉ ይድረቅ በሽታው።
የደሴ ደብረ ቤቴል ቅድስት ስላሴና ቅዱስ ገብርኤል ካቴድራል የሚገኙ የቤተ አብርሃም ሰንበት ትምህርት ቤት አባላት በዝቅተኛ ደረጃ ለሚገኙ 231 ሰዎች ድጋፍ አደረጉ። በማህበረሰቡ ዘንድ እየታየ ያለው መረዳዳት ተጠናክሮ ሊቀጥል ይገባል ተብሏል። ህይወት አስማማው ዝርዝር አላት።
ችግር እምነትም ሆነ ዘር አይልምና ሁሉንም በኩል ደረጃ ያስጉዛል ሲሉ በተስፋ በተሞላ ስሜት እርዳታ በማግኘታቸው የወገንን አለኝታነት ማረጋገጥ በመቻላቸው የተሰማቸውን ደስታ የሚገልጹት አቶ ኃይሉ ሸቴ ለወትሮ የእምነቱ ተከታዮች ብቻ በሚገኙበት በደሴ ደብረ ቤቴል ቅዱስ ገብርኤል ካቴድራል ነበር ያገኘናቸው።
የዚህ አይነት እርዳታ ወደፊት መቀጠል አለበት በሰፊው። ህዝቡ በጣም በችግር ላይ የሚሰቃይ ስለሆነ ለድሃው የዚህ አይነት እርዳታ መንግስት አቅርቦቱን ከፍ አድርጎ ቢያመጣው በጣም ጥሩ ነው የሚል እምነት አለኝ።
በአነስተኛ የኑሮ ደረጃ ህይወታቸውን የሚገፉት ወይዘሮ አዋጋሽ አያሌውም በረመዳን ወቅት በተደረገላቸው ድጋፍ ስሜታቸውን ለሁሉም አጋርተዋል።
በጣም ደስ ብሎኛል። ከቤት አትውጡ እያሉ፣ በሽተኞች ናችሁ አትውጡ ይተላለፋል እያሉን ከቤት ወጥተን አናውቅም። እስካሁን ድረስ ያለ ነው በበሽታ ምክንያት፣ በዚህ በኮሌራው ምክንያት የወጣንበት ምክንያት የለም። ግን የሚሰጡንን እያመሰገን አላህ ጋራ ቁጭ ብለን እየበላን ያለ።
አሁን ደግሞ ተኝተን እየዋልን ነው። ተኛንም ብለን አናማርረውም።
እግዚአብሔር የተመሰገነ ይሁን። ይህንን እርዳታ ያመጣችሁት እናንተ ናችሁ። እድሜ እንጀራ ይስጣችሁ። ሌላ ምለው ዋጋ የለኝም፣ አፍም የለኝ ለመናገር ቃላት ያንሰኛል።
የድጋፉ ምንጭ ከደሴ ደብረ ቤቴል ቅዱስ ስላሴና ቅዱስ ገብርኤል ካቴድራል ቤተ አብርሃም ሰንበት ትምህርት ቤት የመጣ ሲሆን የሰንበት ትምህርት ቤቱ ምክትል ሰብሳቢ ዲያቆን ሮቤል አማረም በሁለተኛው ዙርም ከ99 ሺ ብር በላይ በማሰባሰብ 231 ችግረኞችን መርዳት መቻላቸውንና በቀጣይም ይሄ ተግባር ተጠናክሮ እንደሚቀጥልም ያስረዳል።
ይህንን እንግዲህ በመጀመሪያ አንደኛ ዙር አድርገናል፣ አሁን አድርገናል። አሁንም ዝግጅት ላይ ነን። ሶስተኛውን ለመስራት የተለያዩ እያሰባሰብን ነው የምንገኘው። ይህ ችግር እስከሚያልፍ ድረስ እንደ ኢትዮጵያዊነት መረዳዳት፣ እርስ በራሳችን ያለንን ማካፈል፣ ይህ አባቶቻችንም ያስተማሩን እንኳን ለሰው ልጅ በሰው በአርአያ ሥላሴ ለተፈጠረ አይደለም ሌሎች ለእንስሳት፣ ለአራዊቱ፣ ለእጽዋቱ የሚሳሱ የሚያስቡ የምትጸልይ ቤተክርስቲያን ነችና ለማንኛውም ህብረተሰብ ሰው ለሆነ ልጅ በሙሉ ይሄ ከፊታችን ያለውን ችግር ከፊታችን ያለውን ጨለማ ልናልፈው የምንችለው ብርሃን በመረዳዳት በሆነ ብርሃን ስለሆነ በቀጣይም ይሄ ችግር እስከሚቀርፍ ጊዜ ከዛም በኋላ ደግሞ እንደዚህ ረዳት የሌላቸው ይህን ማግኘት ያለባቸውን አካላት እየለየን በቀጣይ ለሶስተኛ ዙር አስበናል።
የደብሩ አስተዳዳሪ መምህር ቆሞስ አባ ገብረ ጻዲቅ መኮንን እምነት ያለየው የፍቅር ጊዜ ለዘመናት ኖሯልና በአሁኑ ትውልድም የበለጠ ተጠናክረው በመቀጠል ትክክለኛ የእምነት ሰው መሆን ያስፈልጋል ብለዋል።
የካቴድራላችን ወጣቶች ሃይማኖትን፣ ቋንቋን፣ ቀለምን።